ዛሬ የጀመርነው ትምህርት 14ኛ ሳምንታችንን ይዘናል። ከ3 ሰዓት እስከ 4 ሰዓት የምናስኬደው ፕሮግራም ስለሆነ ሰዓቴን ማክበር ይኖርብኛል። ቁጥራችን ጥቂት ቢመስልም ግን ታማኝ ሆነን እዚህ ስለተገኘን እግዚአብሔር መልካሙን ሁሉ ለእኛ እንደሚያደርግ አምናለሁ። እናም እግዚአብሔር 14ኛው ሳምንት የትምህርት ሂደታችን ያለፉትን 3 ሳምንቶች በተከታታይ ወንድማችን ታምሬ ፍቃዱ አከታትሎት የነበረውን የትምህርት አካሄድ ቆም አድርጌ ከ3 ሳምንት በፊት ጀምሬ የነበረውን የምቀጥልበት ነው የሚሆነው። ከዚህም የተነሳ የትምህርታችን የዛሬ ዋና ማዕከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የድነት የውጀት አስተምህሮ፣ የውጀት ታሪካዊ ጉዘት ምን እንደሚመስል ትኩረት ሰጥቶ መነጋገር ነው። ከዛ በኋላ እግዚአብሔር ቢፈቅድ እና ብንኖር በሚቀጥለው በክፍል 15 ላይ ደግሞ ይሄው የደህንነት ጉዳይ የውጀት ታሪክ ከወንጌላውያን ጋር ሲተያይ ምን ይመስላል የሚለውን ለማቅረብ ጥረት አደርጋለሁ። ለማንኛውም እግዚአብሔር የሚናገር የሚያስተምር ጌታ ስለሆነ አብረን ጸልየን እንጀምራለን። እንጸልይ። እናመሰግናለን ቸርነትህ በእኛ ላይ ስለተገለጠ። ልዑል አምላክ ሆይ 14 ያህል ሳምንቶችን ለእኛ ሰጥተህናል። በእነዚህ 14 ሳምንቶች ውስጥ በአግባቡ መጠቀም እንድንችል ለእያንዳንዳችን ጸጋን ታበዛልን ዘንድ እንለምናለን። እኔም ደግሞ የተዘጋጀሁበትን ዝግጅት በአግባቡ ማቅረብ እንድችል እንድትረዳኝ ጠይቃለሁ። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ያው ስም። እሺ፣ ቅኝት ነው የትምህርታችን ማዕከል። ቅኝት ሰርቬይ ማድረግ የ2000 ዓመት ታሪክን ወስደን በ20 ሳምንት፣ በ40 ሳምንት፣ በ60 ሳምንት ልናጠናቅቅ አንችልም። ጊዜዎቹ እየረዘሙም እንኳን ቢሄዱ ታሪክን ለዓመታት የተገለጠውን የቤተ ክርስቲያን ታሪክ ተናግረን መጨረስ አንችልም። ስለዚህ እንቃኛለን። እንቃኛለን ብለን ስንል ዋና ዋና አብይ ጉዳዮችን እየወሰድን እንፈትሻለን ማለት ነው። በዛ ቅኝት ውስጥ እንግዲህ ቅድሚያ ሰጥተን የማየው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ስለ ድነት የምታምነው የምታስበው ጉዳይ ምንድን ነው የሚለውን ገና ሳምንቱን ስንጀምር በሶስተኛው በአራተኛው ሳምንት ላይ ዝርዝር ነገሮች አቅርቤያለሁ። ይሄማ ከኛ ጋር በጣም ተመሳሳይ ነው የሚል አቋም እስክትይዙ ድረስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለካስ ስለ ድነት የምታስበው ልክ እንደኛው ነው በሚመስል አካሄድ ትምህርታችንን አጠናቀን ግን በሌላው ሁለተኛ እና ሶስተኛ ሳምንት ላይ ይሄ ድነት ሙሉ እንዲሆን ሚስጥራት ተብለው የሚጠሩ በሚስጥርነት የተመዘገቡ ቢያንስ አምስት ያህል ሚስጥሮች እንዳሉ ደግሞ አንስቻለሁ። እና በዛ አካሄዴ ውስጥ ባለፈው በሚስጥረ ሥላሴ ላይ የተወሰነ ነገር ብንናገርም ዛሬ ሶስት ያህል ሚስጥሮችን አብረን እንነጋገራለን። አንደኛው ሚስጥረ ጥምቀት ብለን የምንጠራው ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ጥምቀት ለምን ሚስጥር ሆነ? ያ ብቻ አይደለም። ሚስጥረ ሜሮን ተብሎ የሚጠራውንም እንደዚሁ አነሳለሁ። ለምንድን ነው ሜሮን ሚስጥረ ሜሮን በኢትዮጵያ ኦርቶዶክስ አማንያን ዘንድ ለድነት ትልቅ አስተዋጽኦ እንዳለው የሚያስቆጥረው? ሌላው ሶስተኛው ሚስጥረ ቁርባን ብለን የምንጠራው ነው። እነዚህን ሶስት ነገሮች በዛሬ ቀን አያይዤ ለማጠናቀቅ እሞክራለሁ። ጥቂት ደቂቃዎች ለውይይት ለእናንተ መስጠቴ አይቀርም። ቤተ ክርስቲያኒቱ በውጀት ታሪኳ ከማመን ቀጥሎ እምነትን ለማጽናት እና ሙሉ ለማድረግ ወሳኝና አስፈላጊ የሆኑ ምስጢራትን መፈጸም ይገባል የሚል እምነት አላት። ይሄ እምነቷ ነው። ይሄ አቋሟ ነው። መፈጸም ይገባል። ያለቀ የደቀቀ አቋም እንደሆነ በዚህ ልትረዱት ይገባል። ከነዛ ምስጢራቶች መካከል ዛሬ ሶስቱን ነው ማነሳው። ከሶስቱ ደግሞ ቅድሚያ የምሰጠው ምስጢረ ጥምቀትን ነው። ባፕቲስቶች ለጥምቀት ጉዳይ እንግዶች አይደለንም። ነገር ግን ይሄው ጥምቀት በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ ውስጥ ምን ስፍራ ነው የሚሰጠው? በሚስጥረ ጥምቀት ውስጥ የሚስጥራቱ መቼት እንዴት እንደሚከናወን መናገር እፈልጋለሁ። የሚስጥራቱ መቼት ሚስጥራቱ የሚፈጸሙበትን ቦታና ጊዜ ነው የሚያመላክተው። ሚስጥር የተባሉት እነዚህ ሚስጥረ ጥምቀት ቢሆን፣ ሚስጥረ ሜሮን ቢሆን፣ ሚስጥረ ቁርባን ቢሆን መቼና የት ነው የሚፈጸሙት? እነዚህ ትልቅ ቦታ አላቸው በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ። ሚስጥራቱ የሚፈጸሙበት ጊዜና ቦታ ሁሉም በቤተ ክርስቲያን አማካኝነት ብቻ ነው የሚፈጸሙት። ሚስጥር ተብለው የሚጠሩት በአጠቃላይ በቤተ ክርስቲያን አማካኝነት ይፈጸማሉ። የሚስጥራቱ የክንውን ቦታ ደግሞ የክንውኑ ቦታ ከቤተ ክርስቲያን ውጭ መሆን ፈጽሞ አይችልም። ከቤተ ክርስቲያን ውጭ የሚደረግ ምንም አይነት የሚስጥራት ቅብብል ዋጋ እንደሌለው ታምናለች። ይህን እንደ ማስረጃ አድርጋ ከምታቀርበው የማስረጃ ዋቢ አንድ ሁለቱን ላንሳላችሁ። ራሱ ሐዋርያው ጳውሎስ ሳኦል ሆኖ ባለበት፣ ሳኦል ተብሎ በሚጠራበት ጊዜ ጌታ ከጠራው በኋላ ለመዳን የሚያስፈልገውን ነገር ያገኝ ዘንድ ወደ ቤተ ክርስቲያን እንደሄደ ቤተ ክርስቲያኒቱ ታምናለች። ለመዳን የሚያስፈልገውን ያውቅ ዘንድ ወዴትም አልሄደም፣ ወደ ቤተ ክርስቲያን እንዲሄድ ነው የታዘዘው። ቀርኔሌዎስም ያደረገው ትልቅ ጉዳይ ቅዱስ ጴጥሮስን እንዲያስመጣለት ከዛ ደግሞ ለመዳን የሚያስፈልገውን በቤተ ክርስቲያን በኩል እንደሚያገኝ ነው የነገረው። ስለዚህ በሚስጥረ ቁርባን ውስጥ ድነት ሊገኝ እንደሚችል መቼቱም ደግሞ በቤተ ክርስቲያን መከናወን እንዳለበት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታምናለች። ከዚህም የተነሳ ክንውኑ በየትም ቦታ በመገኘት አምኛለሁ በማለት ከተፈጸመ ያ ኪሳራ ነው ብላ ትናገራለች፣ ታስተምራለች፣ ትጽፋለች። አንድ ሰው አምኛለሁ ልጠመቅ እችላለሁ ብሎ ቢጠይቅ ማጥመቅ በተገኘበት ቦታ ነውር መሆኑን ታስተምራለች። ይሄ የሚስጥራቱ የመቼት መገለጫ ሚስጥረ ጥምቀት እንዴት ነው ሚስጥር ሊሆን የበቃው? ይህንን ለማስረዳት ከኢየሱስ ክርስቶስ ጀምራ ነው የምትናገረው። እሱም ደግሞ ኢየሱስ ክርስቶስ ከሚስጥራት መካከል በዛሬ ዝግጅቴ ሶስቱን ብቻ ነው በናሙናነት የምወስደው። ሁሉም ሚስጥራት የተከናወኑበትን ክንውን በማ እንደተፈጸሙ ይታወቃሉ። ነገር ግን ኢየሱስ ክርስቶስ ከሚስጥራት መካከል አስቀድሞ የፈጸመው ጥምቀትን ነው ብላ ታምናለች። አስቀድሞ የፈጸመው ጥምቀትን ነው። ይህም ደቀ መዛሙርቱ ከመሰብሰባቸው በፊት ነው ያደረገው። ታምራት ከማከናወኑ በፊት ነው ያደረገው። ወደ ገዳመ ቆሮንጦስ በመሄድ ከመጾም ከመጸለዩ በፊት ጥምቀትን አከናውኗል ብላ ታምናለች። ጥምቀትን አከናውኗል ብላ ታምናለች። ስለዚህ ስለ ሚስጥረ ጥምቀት ቅድሚያ የሰጠ ራሱ ኢየሱስ ክርስቶስ ነው። ጥምቀት በሚስጥርነት ማዕረግ እንዲመዘገብ ያደረገው ኢየሱስ ክርስቶስ ደቀ መዛሙርቱን ከመጥራቱ በፊት፣ ምንም ታምር ከመስራቱ በፊት ወደ ገዳመ ቆሮንጦስ 40 ቀንና ሌሊት ያሳለፈበትን ቦታ የኢትዮጵያ ኦርቶዶክስ ቤተክርስቲያን ገዳመ ቆሮንጦስ ብላ ታምነዋለች። ያ አካባቢ ነው ብላም ትረዳለች። ስለዚህ ወደዛ ከመሄዱና ከመጸለዩ ከመጾሙ በፊት ያደረገው የመጀመሪያ ስራ ጥምቀት መሆኑን ማረጋገጥ ነው። ይሄ ወሳኝ እንዲሆን ያደርገዋል የሚል እምነት ቤተክርስቲያኒቱ አላት። በእሷ ንግግር በማየ ዮርዳኖስ በእደ ዮሐንስ በመጠመቅ ራሱ ሚስጥረ ጥምቀትን መሰረተ ብላ ነው የምታምነው። ሚስጥረ ጥምቀትን የመሰረተው ራሱ ኢየሱስ ክርስቶስ ነው። እሱ ከመሰረተው እኛ ምንድነን የሚል አንድምታ እንድንወስድ ታግባባናለች፣ ወይም እምነቷ በዛ ላይ ነው የተመሰረተው። በማቴዎስ 3 ከ16 እስከ 17 ባለው ሂደት ውስጥ ደግሞ በጥምቀቱ ጊዜ አብ የምወደው ልጄ ይህ ነው እርሱን ስሙት በማለት ምስክርነት ሰጥቷል። በጥምቀቱ ጊዜ ሶስተኛው ገጽ ላይ ነው ያለሁት። በጥምቀቱ ጊዜ በማቴዎስ 3 ከ16 እስከ 17 አብ የምወደው ልጄ ይህ ነው እርሱን ስሙት በማለቱ ሚስጥረ ጥምቀትን እንደ ተራ ነገር፣ እንደ መናኛ ነገር፣ ከውሃ ጋር እንደ መገናኘት ብቻ ቆጥሮ ማሰብ ነውር ነው የሚል እምነት አላት። ሌላ ለዚህ ጥምቀት ሚስጥርነት ቦታ ከምትሰጥባቸው ነገሮች ውስጥ ተጨማሪው ነጥብ በጥምቀቱ ላይ ምስጢረ ሥላሴ ተገልጧል ብላ ታምናለች። ምስጢረ ሥላሴ ተገልጧል፣ የእግዚአብሔር አንድነትና ሶስትነትም በቦታው ላይ ታይቷል ብላ ታምናለች። ለአንድ ነገር ቦታ ለመስጠት እነዚህ ነገሮች በጣም ትላልቅ ማስረጃዎች ሊሆኑ ይችላሉ። በወቅቱ ጥምቀቱ በሚካሄድበት ወቅት ሰማያት ተከፍተዋል። የሰማይ መከፈት ደግሞ የሰው ልጆች ከእግዚአብሔር ጋር ግንኙነት እንዳላቸው አመላክቷል። ይሄም ደግሞ ከጥምቀቱ ጋር የተሳሰረ ስለሆነ ይህንን ቦታ መስጠት የግድ ነው የሚል አቋም ቤተክርስቲያኒቱ አላት። ከኢየሱስ መጠመቅ የተነሳ መጠመቅ ለማንኛውም ሰው አስፈላጊ መሆኑን ቤተክርስቲያኒቱ ታምናለች። በውሃ በመጠመቁ የእርሱ ልጅነት እንደተመሰከረ እኛም ስንጠመቅ ከእርሱ ዳግመኛ መወለዳችንና ልጆች መሆናችን ይረጋገጣል ትላለች ቤተ ክርስቲያኒቱ። ይሄ ትልቅ እምነት አላት። የእሱ ልጅነት በውሃ ጥምቀት ላይ ከተመሰከረ የእኛ ልጅነት ጥምቀት የውሃ ጥምቀትን በምንወስድበት ጊዜ ይጸናል፣ ዳግመኛ ልደትም በዛ ቦታ ይሆናል የሚል ጽኑ እምነት አላት። እርሱ ሲጠመቅ ሰማያት መከፈታቸው የእኛም ጥምቀት ሰማያዊ ሀገርን ለመውረስ ምክንያት ነው ትላለች። ይሄ በመድሎተ ጽድቅ ላይ በቅጽ 1 ገጽ 128 ላይ ታገኙታላችሁ። እነዚህ ክንውኖች መከናወናቸው ታዲያ የሚያስገኘው ጥቅም ምንድን ነው? ጠቀሜታዎቹ ምን ምን ናቸው? ሚስጥረ ጥምቀት ሚስጥር ከሆነ፣ በሚስጥር ውስጥ የሚካተት ከሆነ፣ መንፈሳዊ ግብአት ለሰው ልጆች የሚሰጥ ከሆነ ጠቀሜታዎቹን ማመን እና ማወቅ ያስፈልገናል። ከጠቀሜታዎቹ መካከል ሁለት ሶስቶቹን ላንሳ። አንደኛው ስርየተ ኃጢአት ማስገኛ ነው። የኃጢአት ስርየት በጥምቀት ይገኛል። በመጀመሪያው ቤተ ክርስቲያን እንደምታነቡት ልባቸው የተነኩት ሰዎች የመጀመሪያው የጥንቷ ቤተ ክርስቲያን ምን እናድርግ ባሉ ጊዜ ሌላ ምንም የተነገራቸው ነገር የለም። ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ተጠመቁ ነው የተባሉት። ስለዚህ ወንጌላውያን የምንለውን አስተምህሮና አስተሳሰብ በመጪው ሳምንት የምናነሳ ቢሆንም የኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ መጀመሪያዋ ቤተክርስቲያን ተመልሳ ነው የምታስበው። የመጀመሪያዋ ቤተክርስቲያን ሰዎች ጥያቄ ጠይቀው የተሰጣቸው መልስ ኃጢአታችሁ ይሰረይ ዘንድ የሚል ነው። ስለዚህ ጥምቀት የኃጢአት ስርየትን ያስገኛል ለሚል አቋሟ ይህ አንደኛው ነው። ቅዱሳት መጽሐፍትን ጠቅሳ ስታስረዳ ሌላዋ ማስረጃዋ ማርቆስ 16:16 ነው። ማርቆስ 16:16 ያመነ የተጠመቀም ይድናል ነው የሚለው። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ይፈረድበታል በሚለው ውስጥ የኃጢአት ስርየት በጥምቀት ውስጥ እንዳለ ያመላክታል። ይህንን እንደ ማስረጃ ከወሰደች በኋላ ሐዋርያው ጳውሎስንም እንደዚሁ እንደ ሰነድ ትቆጥራለች። ሐዋርያው 14 ያህል መጽሐፎችን ለእኛ ጽፎልናል። በቲቶ መልእክቱ ውስጥ ግን 3:5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን ነው የሚለው። ይሄ መታጠብ የውሃ ጥምቀትን ያመላክታል። እነዚህ ማስረጃዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን በሰነዶቿ ውስጥ ቅድሚያ ሰጥታ የምታስቀምጣቸው ሲሆን ይሄው ደግሞ እውነት መሆኑን በአራተኛው ክፍለ ዘመን ተካሂዶ የነበረው የ381 የቁስጥንጢንያ ጉባኤ ውሳኔ፣ የመጨረሻው ውሳኔ ኃጢአት የሚሰረየው በአንዲት ጥምቀት መሆኑን፣ በአንዲት የውሃ ጥምቀት መሆኑን አጽድቆ ነው የጨረሰው። የአንዲት ጥምቀት መኖርን የጥምቀቷም ደግሞ ዋጋ የኃጢአት ስርየት ያስገኛል የሚል ነው። ይሄ በዓለም የቤተ ክርስቲያን ታሪክ ውስጥ ተጽፎ የተቀመጠ ጉዳይ ነው። እነዚህን ሁሉ ማስረጃዎች ይቺ ቤተ ክርስቲያን ወስዳ ሚስጥረ ጥምቀትን ሚስጥር ያሰኘው ይሄም ነው ብላ ታምናለች፣ ትተገብራለች። የኒቆዲሞስን ጥያቄ ወደኋላ መለስ ብለን ብናስብ ኢየሱስ ክርስቶስ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም፣ ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ያለው ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 3፣ እርግጠኛ 3 ነው የሚመስለኝ፣ የዮሐንስ ወንጌል ምዕራፍ 2 ነው ግን ያልኩት። ለማንኛውም እናረጋግጣለን። ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ብሏል። የዚህ ሚስጥረ ጥምቀት ተካፋይ ካልሆነ ማንም ሰው ምንም ነው የሚለውን እንደ ማስረጃ ታያለች። ቅድም ሳነሳ ክንውኑ ምን ይመስላል የሚል ጥያቄ አቅርቤያለሁ። ክንውኑ ስንጠመቅ በኢትዮጵያ ኦርቶዶክስ አማንያን ዘንድ ሲጠመቁ ውሃው ውስጥ ሶስት ጊዜ መግባትና መውጣት ያስፈልጋል። በውሃው ውስጥ ሶስት ጊዜ መግባትና መጥለቅ ያስፈልጋል። ይህም ደግሞ ክርስቶስ ወደ መቃብር ወርዶ 3 ሌትና ቀን መቆየቱን ያበስራል። ሶስት ጊዜ መከናወኑ ከዛ ጋራ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር መቀበራችንን ያረጋግጣል። ያ ብቻ አይደለም፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን የሚለው ይጸናል። በሶስተኛው የጥምቀት ሂደት ያ አማኝ ወጥቶ ስለሚቀር የትንሣኤው መገለጫ ስለሚሆን ለዚህ መነሻው ሮሜ ምዕራፍ 6 ነው። ያ እንደዛ ሆኖ ሶስት ጊዜ መግባት መውጣት የሚከናወነው በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ ይሆናል። ስለዚህ የሚጠመቁት እነርሱ ሶስት ጊዜ ወደ ውሃው ሲገቡ ሲወጡ በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ መጠመቅ እንዳለባቸው የድርጊት አካሄዱ ይገልጽልናል። እንግዲህ ተጠማቂ ወደ ማየ ጥምቀቱ ሲገባ፣ ማይ ውሃ ነው በግዕዝ። ወደ ማየ ጥምቀቱ ሲገባ ልብሱን አውልቆ ራቁቱን ይጠመቃል። ልብሱን አውልቆ ራቁቱን ይጠመቃል። ከመጠመቁ በፊት ያለው ሰውነት ከፈጣሪው ጋር በመጣላቱ ሀፍረቱን በቅጠል የሸፈነበትን የቀደመውን አዳም ይወክላል። በኃጢአት የተበከለውን አዳምን ይወክላል። ተጠምቆ ሲወጣ ግን ነጭ ልብስ ይለብሳል። ትውፊቶችን ከታምሬ ጋር አብረን ስናጠና ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ የቶቹም ብትሄዱ ነጭ ልብስ የሁሉም ልብስ ሆኖ ዛሬ ድረስ ይታያል ያለንን መርሳት የለብንም። ከዛው ጋር በተገናኘ ግን የጥምቀት ስርዓት ሲካሄድ የተጠመቀው ሰው ሲወጣ ነጭ ልብስ መልበስ ይኖርበታል። ነጭ ልብስ ይለብሳል፣ ንጹህ መሆኑን ለማመልከት ነው። ከዛ በኋላ ያለው ህይወት ከድነት ጋር የነፃነት ህይወትን የሚኖር መሆኑን ለማጽደቅ ነው። በመድሎተ ጽድቅ ገጽ 134 ላይ ይገኛል። ቅጽ 1 ላይ የሚገኝ ነው። ከጥምቀተ ሚስጥርነት አንዱ የውሃ ጥምቀት የኢትዮጵያ ኦርቶዶክስ አማንያን በወሰዱ ቁጥር ክርስቶስን እንደለበሱ ማመናቸው ነው። ክርስቶስን ያስለብሳል። አሮጌው አዳም ተወግዶ ኢየሱስ ክርስቶስን የምንለብስበት ወቅት ጥምቀት ነው የሚል እምነት አላት ቤተ ክርስቲያኒቱ። እኛ የምንረዳበትን የምናስተውልበትን መንገድ ራሳችን ደግሞ እንፈትሽ። እሷ የምትለውን ነገር በምን አካሄድ ነው የምንቋቋመው ወይም ደግሞ ያለችው ልክ ነው ወይ የሚለውን ቁጭ ብለን እያደመጠን እንቀጥል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል የሚለውን ዋቢ ጥቅስ ነው የምትወስደው። ዋቢ ጥቅስ ነው የምትወስደው። ገላትያ 3:27 ላይ ይሄ ተቀምጦልናል። ወደ ሕፃናት ጥምቀት እንግዲህ ደግሞ እንምጣ። የጥምቀት ነገሮችን ካነሳን የሚጠመቁት እነማን ናቸው የሚለውንም ግምት ውስጥ መክተት ይኖርብናል። በመሰረቱ ያመነ የተጠመቀ ይድናል አዋቂዎችን የሚመለከት ቃል ነው። ያመነ የተጠመቀ ይድናል፣ ለማመን እውቀት ስለሚጠይቅ አዋቂዎችን የሚመለከት ቃል ነው። ግን በትይዩ ከክርስቲያን ቤተሰብ የተወለዱ ሕፃናት ደግሞ በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ማለቴ ነው፣ ወንድ በ40 ቀን ሴቶች ደግሞ በ80 ቀን ይጠመቃሉ። እነሱ ለመጠመቅ ማንዴቱን ያገኙት በኢትዮጵያ ኦርቶዶክስ አማንያን ዘንድ በሐዋርያት ስራ ላይ የተከናወኑ መረጃዎችን እንደ አንድ ሰነድ በመውሰድ ነው። ለምሳሌ በሐዋርያት ስራ ምዕራፍ 16 ሙሉውን ማየት ያስፈልግ ይሆናል። ለማንኛውም በአንድ ቤተሰብ ላይ የተከናወነ ክንውን ነው የምናገኘው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አሉት። አንተና ቤተሰቦች ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዛች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውኑ እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ የሚል ማስረጃ እናገኛለን። ከቤተሰቦቹ ሁሉ ጋር ተጠመቀ ማለት በቤቱ ያሉትን ሁሉ በጥምቀት እንደተስተናገዱ ታምናለች። ራሱን የቻለ ትውፊትም እዚህ ውስጥ ሕፃናት እንደነበሩበት የሚያረጋግጥ ገለጻዎችን አስቀምጣለች። ልጆች እንደነበሩ፣ ሕፃናት እንደነበሩ የሚያስረዳ። ስለዚህ የቄርኔሌዎስን ቤተሰብ እንደ ማስረጃ ወስዳ ሕፃናት መጠመቅ አለባቸው፣ ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን። ቤተ ክርስቲያኒቱ ማንም ሰው ካልተጠመቀ በቀር መዳንን እንደማያገኝም ታምናለች። ማንም ሰው ካልተጠመቀ በቀር ማንም ሰው መዳንን እንደማያገኝ ታምናለች። በትይዩ ግን ጌታችን ዓለምን በመስቀሉ ባዳነ ጊዜ ጎኑን ተወግቷል። ጎኑን ተወግቷል። ያን ጊዜ ምን ተከናወነ? ትናንት በዮሐንስ ወንጌል ማታ በቤት የምናጠናው ይህን ክፍልም ነበረ። ይህን ክፍል ነበር ስናጠና የነበረ። ዮሐንስ 19 ላይ ደርሰናል እና በዛ ጥናታችን ውስጥ ይህንን ለማንሳት እድሉን አግኝተናል። በዛን ጊዜ ጎኑን ተወግቷል። ጎኑን ሲወጋ ምን ተከናውኗል? በኢትዮጵያ ኦርቶዶክስ ቤተክርስቲያን አማንያን የጥምቀት አካሄድ ውስጥ ይሄ ትልቅ ቦታ አለው። የዛን ጊዜ ደምና ውሃ ከጎኑ ፈልቋል ነው የምትለው። ከጎኑ ፈልቋል። የዚህ አመላካችነት ከጎኑ ተሰቅሎ በእርሱ ያመነውና ዛሬ ከኔ ጋር በገነት ትሆናለህ የተባለው ከጎኑ በፈለቀው ውሃ መጠመቁን ታምናለች። ስለዚህ ያለ ጥምቀት አልተሸጋገረም የሚል ጽኑ እምነት አላት። በሰላም ጊዜ በውሃ ለመጠመቅ ያልቻሉ ደግሞ በመከረኝነት ወቅታቸው በደማቸው እንደተጠመቁ ይቆጠሩ ዘንድ ይገባልም ትላለች። በክርስትና ሕይወት ውስጥ በውሃ የመጠመቅ እድል ያላገኙ ግን ስለ ክርስትናቸው ዋጋ እየከፈሉ መስዋዕት የሆኑ ሰዎች የመስዋዕትነታቸው መለኪያ ራሱ እንደ ጥምቀት እንደሚቆጠር ጨምራ ታምናለች። ለዚህ መነሻ የምታደርገው እነዚህ ከግራና ቀኝ እንዲሆኑ የተጠየቁት ሰዎች ናቸው። ሴቲቱ መጣ ወደ ኢየሱስ ክርስቶስ ምን ትፈልጊያለሽ ባላት ጊዜ ያለችው ሁለቱ ልጆቼ አንዱ በቀኝ አንዱም በግራ በመንግስት እንዲቀመጡ እዘዝልኝ ነው ያለችው። የዛን ጊዜ ኢየሱስ ያለው የምትለምኑትን አታውቁም፣ እኔ ልጠጣው ያለውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን አለ እና መልሱ እንችላለን የሚል ነበር። እንችላለን የሚል ነበር። ይሄ የሚያሳየን በመከረኝነት ሕይወት ውስጥ የውሃ ጥምቀትን ሳያገኙ በደም ታሪክ ያለፉ ሰዎች እንደተጠመቁ የመቁጠር እምነት በቤተ ክርስቲያኒቱ ውስጥ እንዳለ ማረጋገጥ ነው። ለማንኛውም ድነት ለማግኘት ሰው ሁሉ መጠመቅ አለበት የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ነው። ጥምቀትን ሚስጥር ያደረገው እነዚህ ሁሉ ውስጡ ስላሉበት ነው። ሚስጥረ ጥምቀት የሚያሰኘው ከድነት ጋር የተገናኘ ሆኖ መተሳሰሩ ነው። ወደ ሁለተኛው ሚስጥር እንምጣ። ሚስጥረ ሜሮን። ሚስጥረ ሜሮን ምን እንደሆነ የምታውቁ ልትነግሩኝ ብትሞክሩ ጥሩ ነው። ሚስጥረ ሜሮን ብለን የምንጠራው ምንድን ነው? ሜሮን ራሱ ምንድን ነው? እግዚአብሔር ስራውን ሲሰራና ጸጋውን ሲያሳድር በሰዎች ውስጥ በሚታዩ ቁሳዊ ሀልዎቶች ይጠቀማል። የቤተ ክርስቲያኒቱን ገለጻ ነው የምናገረው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እግዚአብሔር ስራውን ሲሰራ ጸጋውን ሲያሳድር በቁሳዊ ነገሮች ይጠቀማል ትላለች። በቁሳዊ ነገሮችን ይጠቀማል። በሚዳሰስ፣ በሚጨበጥ፣ በሚታይ ነገሮች እግዚአብሔር መጠቀም ይችላል። ለምሳሌ አድርጋ ከምታነሳው ውስጥ ህዝበ እስራኤል ምን እንጠጣለን ብለው ሙሴ ላይ አንጎራጉረው ነበር። የዛን ጊዜ ሙሴ ወደ እግዚአብሔር ነው የጮኸው። ከዛ ቀጥሎ ምን ሆነ? እግዚአብሔርም እንጨት ነው ያሳየው። እንጨቱን ደግሞ ምን አደረገው? በውሃ ላይ ጣለው። ከዛስ ውሃው ጣፈጠ። ቁሳቁሶችን በመጠቀም እግዚአብሔር ስራን ይሰራል፣ ጸጋን ያሳድራል የሚል እምነት ቤተ ክርስቲያኒቱ አላት። ከዚህም የተነሳ ሚስጥረ ሜሮን ሀብተ መንፈስ ቅዱስን ለማሳደር፣ የቤተ ክርስቲያኒቱን ቃል ነው የተጠቀምኩት። ሀብተ መንፈስ ቅዱስን ለማሳደር በጸሎት በከበረ ቅዱስ ቅባት፣ ሜሮን ከቅባት ጋር ነው የሚገናኘው። ቅዱስ ቅባት መጠቀም መንፈስ ቅዱስን መርሳትና እርሱን ትቶ በተቀመመ ቅባት ላይ መታመን አይደለም ትላለች።
ነገር ግን በቅባቱ አማካኝነት የእግዚአብሔር ጸጋ ሊሸጋገር እንደሚችል ጽኑ እምነት አላት። ውሃው መራር ስለነበር፣ ወደ ሕዝበ እስራኤል ሌላ ታሪክ ተመልሼ ነው። መራር ስለነበር ጨው ተጥሎበታል። ጨው የሚሟሟ ነገር ቢሆንም የሚዳበስ ነገር ነው። ጨው በተጣለበት ጊዜ እግዚአብሔር እንዲህ ይላል የሚል መግለጫ በሁለተኛ ነገሥት ላይ ተቀምጧል። ይህን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንጋፍ አይሆንበትም ነው ያለው። እና ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሰዋል የሚል ቃል እናገኛለን። ጨው ተጠቅሞ ውሃውን ፈዋሽ እንዲሆን ማድረግ። ብዙ ደዌዎች ወይም ድውያን ዘይት እየተቀቡ መፈወሳቸውን ማርቆስ 6:16-13 ነግሮናል። ብዙ ህመምተኞች ዘይት ተቀብተው መፈወሳቸውን። ሌላው ቀርቶ በአዲስ ኪዳን በያዕቆብ መልእክት ውስጥ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት ተብሏል። ስለዚህ ጸጋን ማካፈል፣ ሀብተ መንፈስ ቅዱስን ወደ ሰው ማሳደር፣ ቁሳቁስ በሆኑ ነገሮች በመጠቀም እግዚአብሔር ይሰራል የሚለው እምነቷ ጽኑ ነው። ስለዚህ በቅባት አማካኝነት የመንፈስ ቅዱስ የጸጋ ማካፈል ስራ እንዳለ ይሄም ሚስጥር እንደሆነ ታምናለች። የኢትዮጵያ ኦርቶዶክስ ቤተክርስቲያን በቅዱስ በውሃ አማካኝነት ቅዱስ የተጸለየበት ውሃ ቅዱስ ስለሆነ በቅዱስ ውሃ አማካኝነት በሚፈጸም ሚስጥረ ጥምቀት ልጅነትን፣ ስርየተ ኃጢአትን ይሰጠናል ስትል፣ በቅባ ሜሮን ደግሞ በቅባቱ አማካኝነት ሀብተ መንፈስ ቅዱስን በልጆቿ ሕይወት ውስጥ ያሳድራል እና በመንፈስ ቅዱስ መታተም በዛው ጊዜ ይሆናል ትላለች። በጥምቀት ጊዜ በጸሎት በሚከብረው ውሃ ምክንያት የሚታይ ነው። ውሃ የሚዳሰስ ነው። ዳግም የመወለድ አቅም ከተገኘ እንደዚሁ በቅባተ ሜሮን የሚቀባው ሰው ከጥምቀት በኋላ የሚቀጥል ስርዓት ነው። በነገራችን ላይ ጥምቀት ከተከናወነ በኋላ ሚስጥረ ሜሮን ነው የሚቀጥለው። የተቀደሰው ቅባት ወይም ሜሮን በዛ ሰው አካል ላይ ሲያርፍ መንፈስ ቅዱስ ያከብረዋል፣ ያትመዋል ብላ ታምናለች። ይህንን ግምት ውስጥ ከተን ማጤን ይኖርብናል። የሚስጥረ ሜሮን መቼቱ ክንውኑ እንዴት እንዴት ነው? የክንውን ቦታና ጊዜው በምንድን ነው የሚገለጸው? ሚስጥረ ሜሮን ለተጠመቁ ሰዎች ከጥምቀት ቀጥሎ ወዲያው የሚፈጸም ሚስጥር ነው። ወዲያው የሚፈጸም ስርዓት ነው። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ የተባሉት በዚህ መንገድ የሄዱ ናቸው። በአንደኛ ዮሐንስ ምዕራፍ 2 ላይ የምታገኙት ያ ብቻ አይደለም። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ይሄ በኢትዮጵያ ኦርቶዶክስ አማንያን እኛ ሰው ዳግም ሲወለድ የጸጋ ስጦታን ያገኛል በሚለው መንገድ ሳይሆን ሰው ተጠምቆ ቅባተ ሜሮን በሱ ላይ በተደረገ ጊዜ ያ ሚስጥር በዛ ሰው ሕይወት ውስጥ ይከናወናል የሚል ትርጉም እንዳለው ልብ በሉ። ከላይ ያሉት ንባቦች ሚስጥረ ሜሮን በተከናወነ ጊዜ በሰውየው ላይ የሚያድሩ ወይም የሚሆኑ ናቸው። ለጊዜው ሊታይ ይችላል፣ ላይታይም ይችላል። ግን በሂደት ውስጥ ይሄ መሆኑ አይቀሬ ነው የሚል እምነት አላት። ሜሮን ተራ ቅባት ተደርጎ ፈጽሞ አይቆጠርም። ልክ ጸጋ መንፈስ ቅዱስ በመስዋዕቱ ላይ እንደሚወርድና መስዋዕቱን እንደሚያከብረው በጸሎተ ቅዳሴው ከተጠራና ካከበረው የቁርባኑ ህብስት መጀመሪያ እንደነበረው ተራ ህብስት ሳይሆን የራሱ የክርስቶስ ስጋ እንደሚሆን ሁሉ ቅዱስ ቅባቱም ተራ ቅባት አይደለም ብላ ታምናለች። በጸሎት ከከበረ በኋላ የክርስቶስ የጸጋ ስጦታ የሚያሳድር መሆኑን ልብ እንድንል ያስፈልጋል።
ከዛም የተነሳ መቼቱ ወይም ክንውኑ ሲከናወን መጀመሪያ ሜሮን የሚቀባው ከግንባር ላይ ነው። ከግንባር ላይ የሚሆንበት መሰረታዊ ምክንያት በአዳም የመጣውን ህፍረት እንዲወገድ ነው። የኃጢአት ወቀሳና ውድቀት እንዲወገድ ወይም እንዲሽሽ ወይም እንዲርቅ ነው። ከዛ በጆሮ ላይ ነው የሚሆነው። በጆሮ ላይ የሚሆነው አምላካዊ ሚስጥራትን ለመስማት እንዲቻል ነው። ከዛ አፍንጫ ላይ ነው የሚቀባው። ይህም ደግሞ መልካም የሆነውን መዓዛ እንድንኖረውና እንድናሸተው እንዲረዳ ነው። ከዛ ደረታችን ወይም ጡታችን ላይ ይሆናል። ይህም ደግሞ የዲያብሎስን ሽንገላ ለመቃወም እንደ ጥሩር ሆኖ ማገልገል ስለሚችል ነው። እነዚህ ቦታዎች በሚስጥረ ሜሮን ውስጥ ተካተው ተቀምጠዋል። እንግዲህ ሚስጥረ ጥምቀትን ቅድም አየን፣ ሚስጥረ ሜሮንን አሁን አየን። እነዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያላቸው ቅርጽና ይዞታ ምን እንደሆነ፣ ለምን ፍጆታ እንደሚውሉም ተነጋገርን። ወደ መጨረሻ ወደ ሚስጥረ ቁርባን ልምጣ። በ15ኛው ሳምንት ላይ ከወንጌላውያን አኳያ እነዚህ እንዴት ይታያሉ የሚለውን ማንሳት አይቀርም። ቢሆንም ዛሬ ሙሉ ለሙሉ ትኩረቴ በኢትዮጵያ ኦርቶዶክስ ቤተክርስቲያን የውጀት ታሪክ ውስጥ እነዚህ ሶስት ሚስጥራት ያላቸውን ቦታ እንድናቅ ነው፣ እንድንተዋወቅ ነው እና ጉዳዩን እንድንቃኘው ነው። በሚስጥረ ቁርባን ላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሚስጥረ ቁርባን መዳናችን የተፈጸመበትና የታተመበት የሚስጥራት ሁሉ ዘውድ ነው ብላ ታምናለች። የሚስጥራት ሁሉ ዘውድ። ቅድም በትምህርቴ ላይ የሚስጥራት ሁሉ መጀመሪያ ማን ነበር ነው ያልነው? ሚስጥረ ጥምቀት። ሚስጥረ ጥምቀት በኢየሱስ ክርስቶስ የመጀመሪያ ተግባር በመሆን የተገለጠ ነው። ስለዚህ ትልቅ ክብር በኢትዮጵያ ኦርቶዶክስ ቤተክርስቲያን ለጥምቀት ይሰጣል። ለጥምቀት ይሰጣል። እዚህም ቦታ ላይ ከሚስጥራቱ መካከል ዘውድ ደግሞ ወጥቷል። ያም ዘውድ ሚስጥረ ቁርባን ይሆናል። ልክ እንደ ጥምቀቱ ይህንንም ራሱ አድርጎ አሳይቷል ብላ ታምናለች ቤተክርስቲያኒቱ። ራሱ ልክ እንደ ጥምቀቱ በጸሎተ ሐሙስ ኢየሱስ ክርስቶስ ይህን በተግባር አሳየ። ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውን አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው አለ። ቃል በቃል ነው ይሄን ያለው። እንደወረደ ነው ያነበብኩት። ቤተ ክርስቲያኒቱም እንዲሁ ነው የምትቀበለው። በማቴዎስ 26:26 ይህ አባባልና ይህ አነጋገር አባቴ ለዓመታት ተፈታትኖት እንደነበር አስታውሳለሁ። ለማንኛውም የኢትዮጵያ ኦርቶዶክስ ቤተክርስቲያን መሰረታዊ እምነት በሚስጥረ ቁርባን ላይ ከዚህ እንደሚከተለው ይሆናል። ኢየሱስ በሚስጥረ ቁርባን ላይ ያስተማረው አንደኛው ከጸሎት በፊት ህብስትና ወይን የነበረው እርሱ ሲያከብረው እውነተኛ ስጋና ደም መሆኑን ገልጧል ብላ ቤተክርስቲያኒቱ ታምናለች። ሁለተኛ ሚስጥረ ቁርባን ከሞት የምንድንበትና የዘላለም ሕይወትን የምናገኝበት ሚስጥራዊ በረከት እንደሆነ ታምናለች። እንደገና እንደወረደ ባለመቀበል ወንጌላውያን ትልቅ ጥፋት ውስጥ እንዳሉ በማመን ወንጌላውያንን ቤተክርስቲያን በድፍረት የኢትዮጵያ ኦርቶዶክስ ቤተክርስቲያን ወንጌላውያንን በጥርጥር አጀንዳዋ ውስጥ ታስቀምጣለች። በወንጌላውያን ወቀሳዋ ላይ እንደ ማስረጃ አድርጋ የምታነሳው ሰፊ ማብራሪያ የሰጠችው የጴጥሮስን መልእክት ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ ብሏል። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ ብሏል ጴጥሮስ። ስለዚህ ቤተ ክርስቲያኒቱ ሳላጣምም እንደወረደ የእግዚአብሔርን ሐሳብ በመቀበል ይህንን ሚስጥር አከናውናለሁ ትላለች። ይህንን እንደ ማስረጃ ስትወስድ ሌሎቹ እንደ ገዛ ፈቃዳቸው እንደተረጎሙ፣ እንደ ገዛ ፈቃዳቸው እንደተረዱ፣ እንዳጣመሙት ዋቢ አድርጋ የምታነሳው ይህንን ክፍል ብዙ መጽሐፎቿ ላይ ይጠቀሳል። በብዙ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ሌሎችን ወገኖች ከውድድር ውጭ ሊያደርግ በሚችል አተያይ ለማብራራት ስትሞክር ይሄንን ሁለተኛ ጴጥሮስ 3:16ን ያልተማሩና የማይጸኑ ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያነሳሉ በሚለው ለመርታት ትሞክራለች። የሚስጥረ ቁርባን መቼት የክንውን ቦታና ጊዜ ማለቴ ነው። እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ አስቀድሞ ትምህርቱን አቀረበ። ያ ማለት ሕሊናቸው እንዲዘጋጅ ማለት ነው። አስከትሎ በተግባር አሳያቸው፣ ጉዳዩ ወሳኝ መሆኑን ለማረጋገጥ። ከዚህም የተነሳ ሚስጥረ ቁርባን ስለ ሁላችን ኃጢአት በቀራንዮ የተሰዋውን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ስጋውን የምንበላበትና ክቡር ደሙን የምንጠጣበት ድንቅ ሚስጥር ነው ብላ ታምናለች። ይህን ለማስረዳት ምሳሌ ትጠቀማለች። ይሄ በተለያዩ መጽሐፍቶቿ ውስጥ ተደጋግሞ የሚነሳ ምሳሌ ነው። ከወይን ግንድ የተቆረጠና በመሬት ውስጥ የተተከለ ቁራጭ በጊዜው ለፍሬ እንደሚደርስ ሁሉ ወይም በመሬት ውስጥ የተዘራና በአፈር ውስጥ የተቀበረ የስንዴ ቅንጣት ከፈረሰ በኋላ ሁሉን በያዘ በእግዚአብሔር መንፈስ እንደገና ብዙ ፍሬ ያለው ሆኖ እንደሚነሳ ሁሉ ከዚያም በእግዚአብሔር ጥበብ ለሰዎች ጥቅም እንደሚያገለግል ሁሉ ከዚያም መስዋዕት ሆኖ ሲቀርብ በእግዚአብሔር ቃል በጸሎተ አኮቴት አማካኝነት የክርስቶስ ስጋና ደም እንደሚሆን ይህን እንዳለ የመጽሐፉን ቃል ስለምጠቀም ነው። ሁሉ ሁሉ የበዛበት ሆን ብላ ይመስለኛል ያደረገችው። የክርስቶስ ስጋና ደም እንደሚሆን ሁሉ የእኛም ሰውነት ይህን የክርስቶስን ስጋና ደም ከመመገቡ የተነሳ በመሬት ውስጥ ተቀብሮ ከቆየ በኋላ እና መፍረስና መበስበስ ካገኘው በኋላ እግዚአብሔር እርሱ ባወቀ ለትንሣኤ በቆረጠለት ቀን ይነሳል ብላ ታምናለች። ይህንን ስጋ ወደሙ ይህንን ምስጢረ ቁርባን የመውሰድ አስፈላጊነት በዛ ሰውነት ውስጥ ይሄ ሕያው ሆኖ ስለሚዘልቅ ሊነሳ የሚችል አቅምን እንዲይዝ ይረዳል ብላ ስለ ምስጢረ ቁርባን ታስተምራለች። እንግዲህ እንደ ዲያቆን ያረጋል አበጋዝ፣ ዲያቆን ያረጋል አበጋዝ ጥሩ ጥሩ መጽሐፎች ጽፏል። ወንጌላውያንን ሲነቅፍ አንዳንዴ ያለ መረጃ ነው፣ ከልክ በላይም ጽንፈኛ ሆኖ ነው። ቢሆንም ግን የእርሱ የሆነውን ሲያስተምር ያስተማራቸው በጣም መሰረታዊና ልንረዳቸው የሚገቡ ወንጌልን ይዘን ወደ ሰዎች ስንደርስ የምናውቃቸውን የምናገኛቸውን ሰዎች በአግባቡ ለማስተናገድ እውቀትን የሞላበትን አካሄድ ለመሄድ እንዲረዳን እሱ የሚገልጽበትን አካሄድ እዚህ ቦታ ላይ ማንሳት ፈልጋለሁ። እንደ ዲያቆን ያረጋል አበጋዝ አገላለጥ ዛሬ የሚያስፈልገንን የዕለት እንጀራችንን ስጠን የተባለው ይህ ምድራዊ እንጀራ አይደለም ይላል። ይህ ቅዱስ ቁርባን ግን አስፈላጊያችን ነው፣ ለነፍሳችን ምግብ ይሆን ዘንድ የተዘጋጀ ነውና። ይህ ምድራዊው እንጀራ ወደ ሆድ ከገባ በኋላ ምድራዊው እንጀራ ወደ ሆድ ከገባ በኋላ ወደ ውጭ ይወጣል። ቅዱስ ቁርባን ግን ለሰውነታችንና ለነፍሳችን ጥቅም ይሆን ዘንድ በመላው ሕዋሳታችን ይሰራጫል ብሎ ነው የጻፈው። ይሄ ከብዙ የኢትዮጵያ ኦርቶዶክስ ቤተክርስቲያናት ሀሳብ ጋር አጣጥሞ በመድሎተ የቅዱስ ቄርሎስ ዘኢየሩሳሌምን ቃል አንስቶ በጥቅስ ያስቀምጠው ቃል ነው። ይሄ በሶስተኛው በአራተኛው ክፍለ ዘመን የተከናወነ ክንውን መሆኑን ያሳያል። እንግዲህ ጥንቃቄ ብላ የምታነሳው አንድ ነጥብ ይህን ለመውሰድ ራሳችንን ለካህን አሳይተን በካህናት ፍቃድ አማካኝነት ብቻ እንጂ በግዴለሽነት አይወሰድም ብላ ደግሞ ታጸናለች። ካህን ጋር ቀርበን ራሳችንን አስፈትሸን ፍቃዱን ካገኘን በኋላ የሚወሰድ መሆኑን ትናገራለች፣ ታስተምራለች። ቅዱስ ቁርባን ከመስዋዕት ጋር የተገናኘ መሆኑን አብረን ደግሞ እንድናይ እፈልጋለሁ። እያጠናቀቅኩ ነው። የቅዱስ ቁርባን መስዋዕትነትን ደግሞ ማየት በዚህ ቦታ ላይ በጣም አስፈላጊ ነው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ሆኖ በዕለተ ዓርብ ያቀረበው መስዋዕት ልዩ መስዋዕት ነው ብላ ነው የምታምነው። ልዩ መስዋዕት ነው። የኦሪት ሊቀ ካህናት የሚያቀርበው መስዋዕት የሌላውን ደም ነበር። የሌላውን ደም ነበር። የበግ ወይም የወይፈን ደምን ነው ይዞ የሚቀርበው። መስዋዕት አቅራቢውና መስዋዕቱ እንዲሁም መስዋዕቱን ተቀባዩ ሶስቱም የተለያዩ ናቸው። በእርግጥም የተለያዩ ናቸው። ሶስቱም የተለያዩ ናቸው። ወደ ኢየሱስ ክርስቶስ ስንመጣ ግን ይለያል፣ ጉዳዩ ይቀየራል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን መስዋዕት አቅራቢውም ራሱ ነው፣ መስዋዕቱም ራሱ ነው፣ መስዋዕቱን ተቀባዩም ራሱ ነው፣ ራሱ ነው። ከዚህም የተነሳ ይህንን የቅዱስ ቁርባን ሚስጥርነት በዚህ ልክ መረዳት በጣም በጣም አስፈላጊ ነው። የብሉይ ኪዳን መስዋዕትና ይሄ የአዲስ ኪዳኑ መስዋዕት እና ቅዱስ ቁርባን ሚስጥር ነው ብለን ለማለት የበቃንበት ትልቅ አቅም በኢትዮጵያ ኦርቶዶክስ አስተምህሮ ውስጥ ይሄ ዋና ሆኖ ይቀርባል። የዘላለምን ቤዛነት አግኝቶ፣ እሷ የምትወስደው ጥቅስ ነው፣ እኛም ይሄን እንወስዳለን። የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም የሚለውን ዕብራውያን 9:12ን ታነሳለች። የብሉይ ኪዳኑ ሊቀ ካህናት ያቀርበው የነበረው መስዋዕት የሚያገለግለው ለአንድ ዓመት ብቻ ነበር። ይሄ ሁላችሁ የምታውቁት ስለሆነ አልመልስም፣ ቅኝት ስለሆነም እዛ ላይ ትኩረት አላደርግም። የብሉይ ኪዳን ሊቀ ካህን ያቀርበው የነበረው መስዋዕት የሚያገለግለው ለአንድ ዓመት ብቻ ነው። የጌታችን ግን አንድ ጊዜ በዕለተ ዓርብ ያቀረበው መስዋዕት ለዘላለም በቂ ስለሆነ በየዓመቱ በየዓመቱ በቀራንዮ መሰቀል አያስፈልገውም። በየዓመቱ መሰቀል ኢየሱስ ክርስቶስ አያስፈልገውም። ይህንን መድሎተ ጽድቅ ገጽ 170 ላይ ታገኙታላችሁ። 170 ላይ መለስ ብለን ስለ መስዋዕትነቱ ስንነጋገር ልናውቃቸው የሚገቡ አብይ ጉዳዮችን አሁንም ጨምሬ ማንሳት ፈልጋለሁ። የብሉይ ኪዳን ሊቀ ካህን ፍጡር ወይም ሰው በመሆኑ ከተወሰነ ጊዜ በኋላ ስለሚሞት በሌላ ሰው ይተካ ነበር። ጌታችን ግን ሕያው ባህሪው ዘላለማዊ አምላክ ስለሆነ በሌላ ካህናት አይተካም። ዘላለማዊ አምላክ፣ ይሄ የፍጹም ሰውና የፍጹም አምላክነት ባለፈው ሳምንት ትምህርታችን ላይ ከታምሬ ጋር ያነሳናቸውን ሀሳቦች ሊያጣጥምልን ይችላል። ስለ መስዋዕት ስናነሳ አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። ይህ ስለ ኢየሱስ ክርስቶስ ነው የሚናገረው። በዕብራውያን 7 ከ1 እስከ 3 ባለው ውስጥ እናገኛለን። ኢየሱስ ክርስቶስን የኢትዮጵያ ኦርቶዶክስ ቤተክርስቲያን የተረዳችበትን ልክና ጣራውን ነው የሚያሳየን። የብሉይ ኪዳን ሊቀ ካህናት ያቀርበው የነበረው መስዋዕት የሚያሰጠው ጥቅም ከጊዜያዊ መከራና ከምድራዊ መዓት ከአብረናና ከቸነፈር መዳንን እንጂ፣ ይህ ሰፊ ልዩነት ነው ያለው፣ መዳንን እንጂ በሰውና በእግዚአብሔር መካከል የነበረውን ኃጢአት ያመጣውን የጠብ ግድግዳ አፍርሶ ሰማያዊ ርስትን አማናዊ ስርየተ ኃጢአትን የሚሰጥ አልነበረም። የጌታችን መስዋዕትነት ይህን ሁሉ ፈጽመዋል ትላለች ቤተክርስቲያኒቱ። ስለዚህ በብሉይ ኪዳን ይከናወኑ የነበረው የሊቀ ካህኑ ወሳኝ ስራ በዛ ዓመት ውስጥ ቸነፈር እንዳይመጣ፣ ምድራዊ መዓት እንዳይመጣ፣ መቅሰፍት እንዳይመጣ ያደርጋል እንጂ በሰው ድነት ውስጥ ዘላቂ የውጀት ስራን አይሰራም ማለቷ ልብ በሉ። ኢየሱስ ሲመጣ ግን ይህንን በፍጹምነት አድርጎታል። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም የሚለውን ቤተ ክርስቲያኒቱ እንደ ወንጌላውያኑ ታምናለች። እንግዲህ የመጨረሻ ነጥቤ ሐዋርያት ቅዱስ ቁርባንን ከተቀበሉ በኋላ፣ በኢትዮጵያ ኦርቶዶክስ ቃል ነው የተጠቀምኩት። ቅዱስ ቁርባንን ከተቀበሉ በኋላ ምን ተፈጠረ? ምን ተፈጠረ? እንደ ቤተ ክርስቲያኒቱ እምነት ወደ ጸሎትና ወደ ዝማሬ ገብተዋል። በትጋት ራስን በመካድ ላይ ጸንተዋል። ወንጌልን በማስተማር ጎብዘዋል። በጥንቃቄና በንጽህና ምሳሌ ሆነዋል ብላ ታምናለች። በኢትዮጵያ ኦርቶዶክስ ቤተክርስቲያን ለቀረቡት ሶስቱ ሚስጥራት የወንጌላውያን ምላሽ ምን ሊሆን ይገባል ታዲያ? አሁን እሷ ይሄን ነው የምታምነው። የእኛ ምላሽስ ምን ሊሆን ይገባል? ከእሷ ሀሳብ ጋር አብሮ መቆም ለሚለው የራሳችንን ትንታኔ በመስጠት ማየት፣ ያመነችውና ያጸደቀችው ነገር ደግሞ ጥያቄ የሚፈጥር ከሆነ እነዛን ሀሳቦች ማስተናገድ ኃላፊነታችን ይሆናል። ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባንን ነው አሁን ያነሳሁት። ከመረጃዎቿ ምን ምን መሰረታዊ ጭብጦችን አገኘን? አሁን ካደመጥነው ምን ምን መሰረታዊ ጭብጦችን አገኘን? ድነትስ በአሁኑ ገለጻ ውስጥ ጥሪ ነው ጥረት ነው የሚለውንም መመለስ የሚጠበቅብን ጉዳይ ነው። በዛሬው ክፍለ ጊዜ በ14ኛው ሳምንት ክፍለ ጊዜያችን እነዚህ ሚስጥራት በኢትዮጵያ ኦርቶዶክስ ቤተክርስቲያን ስፍራ ያላቸው ሚስጥራት የወንጌላውያን በሰሙት ልክ ምላሻቸው ምንድን ነው የሚሆነው? ከእናንተ አሁን የምጠብቀው ነው። እሷ ካነሳቸው መረጃዎችም ተነስተን ምን ምን መሰረታዊ ጭብጦችን ወይም ቁም ነገሮችን አገኘን? በመጨረሻም በእነዚህ ውስጥ በተረዳችሁት ድነትን በጥሪ ነው የምትወስደው ወይስ በጥረት የሚገኝ የሚለውንም ግምት ውስጥ እንድትከቱ ፈልጋለሁ።